ነገር ልንገርህ። መጀመሪያ አንተ ሲጀመር ስለ ሀዲስ ምንም የምታውቀው ነገር የለም። እሺ፣ ለምን ከሚያውቁት ጋር ገብተህ በስነ ስርዓት debate ለምን አታደርግም? ከሚያውቁት ጋር እኔ ተወኝ፣ ቆይ ልንገርህ፣ let me tell you something እስኪ።
የመን።
ታጅ ራስህ የመን። አንተ ግን ደንቆሮ፣ ምንም ማይገባ፣ ከነ ኢብራሂም ጋር ለምን አትወዳደርም? ወንድ ከሆንክ።
እንግሊዝኛ ትችላለች፣ ገብቷታል።
ለምን ከእነሱ ጋር አትገባም? አንተም ይሄም ተከታዮችም I don't know, you guys so crazy። ወይ አማርኛ ወይ
ተረጋጊ። ያው እንግሊዝኛ ትችያለሽ። እንግሊዝኛ ስለምትችል፣ ያ እንግሊዝኛውን ስለምትችል ታነብና ትተረጉምልናለች። I think ከነቢያት ትሻላለች ብዬ አስባለሁኝ ማንበብ ስለምትችል። አጥራላት ካሜራውን ክርስቲያን። ያው grade ኡ ሳሂህ ነው። ካሜራውን አጥራው። ተረጋጊና የመን ታነቢልናለሽ። ከዛ ወዲያ እኛ እንዳልነው ካልሆነ እኔ ንጽጽር አቆማለሁ። የመን ንጽጽር አቆማለሁኝ። አሁን ያልኩሽ እኔ እንዳልኩት ካልሆነ ንጽጽር አቆማለሁ።
ማሚ ቆይ አንድ ነገር ልጠይቅ።
አሁን ቀጥይ አንብቢ።
ለምንድን ነው ከነዛ ጋር debate ማታደርገው?
ይፈሩኛል፣ አይመጡም እኔ ጋር።
አይፈሩህም። እሺ አንድ ነገር ልንገርህ፣ እኔ ላገናኛችሁ።
ይኸው አሁን ይኸው ሁሉንም አስወርዳችኋለሁ።
እውነት በለኝ ልንገራችሁ።
የመን፣ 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 ሁሉንም አስወርዳችኋለሁ። እዚህ guest ላይ የሚችለው ስንት ሰው መሰለሽ? ያው ከላይ አራት አሉ፣ ከስር ሶስት አሉ። ስንት? አራትና ሶስት ሰባት። ከዚህ ጋር ከጎን አንድ ሰው አለ፣ ስምንት። ስምንት ሙስሊም ይዘሽ ነይ፣ ሁሉንም አስወርዳችኋለሁ።
እሺ ሳትሳደብ ግን አንተም አትሳደብ፣ እነሱም አይሳደቡ።
ችግር የለውም፣ ችግር የለውም። ስምንት ይዘሽ ነይ፣ ሁሉንም አስወርዳችኋለሁ።
ታደርገዋለህ?
ማርያምን።
Okay።
አሁኑኑ ይምጡ።
ቆይ ላውራቸውና ገባህ አይደለ? እኔ አሁን የገባሁት እኔ ልሰድብህም አይደለም፣ ግን አንዳንዴ በጣም ነው የሚሰለቸው። ትምህርት እኮ ሰው ሲያስተምር ጥሩ ነገር የእናንተንም ሃይማኖት አንሳደብም እኛ፣ አንተም አትሳደብ። ቆይ ቆይ አንዴ አስጨርሰኝ። መሰዳደብ ሳይሆን ኦፌ አንድ ነገር ልንገርህ፣ ሰውን እየተሳደብክ አይደለም። እነሱም አይሳደቡ፣ አንተም አትሳደብ። በቃ ማን ነው እውነተኛው፣ የትኛው ነው ትክክለኛው ለማወቅ አንተ mute ሳታደርጋቸው እነሱም ሳያደርጉ እናውራበት። ገባህ አይደል? ከዛ we see what happen። ሃይማኖት እኮ በጥላቻ አይደለም፣ ታውቃለህ አይደል?
እኮ ጥላቻ የሚባለው የመን ያለ መረጃ ውሸት ሲሆን ብቻ ነው። እኔ 2 ዓመት ንጽጽር ላይ ቆይቻለሁኝ። አንድ ቀን ያለ መረጃ፣ አንድ ቀን በ2 ዓመት ውስጥ ያወራሁትን አምጡ ብዬ ደጋግሜ challenge አድርጌያቸው ነበረ። አንድ ሰው ሊያመጣ አልቻልም። Still አሁንም challenge አደርጋለሁ። ጥላቻ አለብህ፣ ትሳደባለህ፣ ውሸታም ነህ ካላችሁ ማለት ስድብ ነው የሚባለው። ነብዩ አላደረገውን፣ አስተምህሮታችሁ ላይ የሌለውን ወይንም ደግሞ ሌሎች ስለ እናንተ መጥፎ ነገር የጻፉትን አምጥቼ የማቅ ከሆነ፣ የእናንተዎቹ ለምሳሌ ለኦርቶዶክስ የፕሮቴስታንት ያመጣሉ፣ ለኦርቶዶክስ የ atheist የጻፉትን ያመጣሉ። እኔ የሺአ ሙስሊሞችን እንኳን ለሱኒዎች አምጥቼ ከሆነ sorry እላለሁ። አንድ በ2 ዓመት ውስጥ አንድ አታመጡም። ግን መጽሐፍቶቻችሁን መጽሐፍቶቻችሁ ላይ ያለውን ሳመጣ ስድብ ነው ትላላችሁ። እሱ ምንም ልተባበራችሁ አልችልም። መጽሐፍቶቻችሁን ማሳየት ብቻ ነው የሚጠበቅብኝ። ስለዚህ አሁን የምመክርሽ ምንድን ነው? የመን የምመክርሽ ምንድን ነው? ስድብ ነው የሚለው ይሄንን የሌለ ነገር ብለሃል ስትይ ነው። እዚህ ጋር የምታያቸው እንዳለ አሁን ተሳዳቢ የምመስላቸው ሰዎች ከእስልምና የወጡ ናቸው። ከክርስቲያን በቀር ሁሉም ከእስልምና የወጡ ናቸው። Challenge ማንም ሊያደርገኝ አይችልም። ያለ መረጃ ያወራሁበትን መታወቂያና መለያዬ ምንድን ነው? እሱ እፎይ አይዋሽም በሚለው የሚያውቁኝ ልጆችም ያለ መረጃ ያወራሁት አንድ በ2 ዓመት ውስጥ አንድ እንደው ከኔ ጋር መወያየት አይደለም፣ ከኔ ጋር መወያየት አይደለም፣ እሺ እንደማይሉሽ አውቃለሁ። ያለ መረጃ እፎይ
I promise ይሉኛል።
ችግር የለውም። በቃ ካሉሽ ደስ እያለኝ እቀበላለሁ። ያለ መረጃ እንደው ያወራበትን እንኳን ስጡኝ በያቸው፣ የዋሸበትን።
በቃ እኔ እነሱን አናግራቸው ዛሬ I promise ነው የምልህ። አንተም debate በስነ ስርዓት ገባህ አይደለም? እነሱም አንተ mute ሳታደርጋቸው እነሱም ሳያደርጉ እኛ ገብተንበት እኔ ያሉ ሁለት አሜሪካኖች እዚህ የሚኖረው አለ፣ ከእነሱ ጋር እናደርጋለን። አንተም የምታነብበትን ሃይማኖት እኮ በጥላቻ አይደለም።
የምታነባቸው ነገሮች maybe አንዳንድ wrong ሊሆኑ ይችላሉ። እንዴት አንድ ሃይማኖት ወደ wrong ነው የሚያስተምረው? እኛ አሁን ቀጥቅጣቸው ደብድባቸው ምናምን እያለ ቅድም የሚናገረው የነበረው እንደዚህ አይነት ነገር የሚባል የለም። እኔን አሁን አንተም
አሁን የመን የለም ስትይ፣ አሁን የሆነ የለም ስትይ ከምን ተነስተሽ ነው? መስጊድ የነገሩሽ? አሁን ከቁርአንሽ ማሳየት እችላለሁ እኔ አንድ ከሀዲሳቶችሽ አሳያለሁ። ነቢይሽ ያዘዛቸው አጥንታቸው የተሰበረ፣ ሰውነታቸው አረንጓዴ የሆነ፣ አጥንቷ ተሰባብሮ እንኳን ንብረቷን ንጥቀቅና ፍታት ያለውን ሰጠሻለሁኝ። ሄዳ አጥንቷ ተሰባብሮ ባሌ ደብድቦኝ ነው ስትል ጠራውና ባሏን ተለያት አለው። ንብረቷን ቀማና ለእሷ የሰጠኸው ካለ ተለያት አለው። ነቢዩ እንደዛ ማድረግ ይቻላል እንደ የሰጠዋትንም ልቀማት አለው።
እሺ።
አዎ ቀማት።
ተሳስተሃል እንጂ ቀማት። እኛ ነቢያችን በጣም ደግ የሆኑ ሰዎች ናቸው። ቀማትና ደብድብ አይደለም።
እስኪ ሐዲሱን አንብቢው። ሐዲሱን አንብበው።
እኔ አታስገባኝ። ስለዚህ አይነቱ ሀዲስ ውስጥ አታስገባኝ። አሁን wrong ስለሆነ የምታነባው አልቀበልም። አሁን ምን ተባባልን? Promise ብለኸኛል አይደለ?
አይ አይ፣ እስቲ generalization አትስሪያ። Wrong ነው ለማለት እኮ ማወቅ አለብሽ። ምክንያቱም እዚህ ጋር 1200 ሰው በላይ አለ። ስህተት ነው የምታነበው ስትይ እየዋሸህ ነው እያልሽኝ ነው። ስህተት ነው ለማለት ለማወቅ አለብሽ። አላውቀውም ይቻላል፣ መብትሽ ነው። ስህተት ነው ካልሽ ግን challenge አድርጉኝ። ይሄን ሐዲስ ስህተት ነው የሚል ካለ እኔ ንጽጽር አቆማለሁ። ሂዱና ደብድቧቸው ሚስቶቻችሁን ብሎ ባልየው፣ I mean ሙሐመድ ነብይሽ በአንድ ቀን ሄደው አንክተው አንክተው ጥለዋቸው 70 ሴቶች በአንድ ቀን ነው የምልሽ፣ 70 ሴቶች ነብዩ ጋር መጡ፣ ባሎቻችን ሰባበሩን ብለው። በአንድ ቀን 70 ሴት። እንዳሁን ጊዜ population እንደዚህ የታመቀ ሳይሆን፣ dense ሳይሆን፣ የዛሬ 1400 ዓመት ርቀታቸውን አስቢ። ምን ያህል ሰው ሊኖር ይችላል? በይ 70 ሰዎች አቤቱታ ሊያቀርቡ በአንድ ቀን መጡ፣ ባሎቻችን ቀጠቀጡን ብለው። ነብዩ ስቆባቸው ነው የሄደው። እሱንም አሳይሻለሁ።
ይሄኛውን ጥያቄህን አዘጋጅ። Okay፣ ይሄኛውን ጥያቄህን አዘጋጅ። Okay፣ ሌላ የምትፈልጋቸው እኔም ኮፒ አድርኳቸዋለሁ፣ በውስጥ እየላኩልህ ነበር ታስታውሳለህ። So ምንድነው የምናደርገው? እኔ ከነሱ ጋር አስገባቸውና በቃ ከነሱ ጋር አውራ። ከሚያውቁት ሰው ጋር እኮ ማውራት ጥሩ ነው። እኔ ማላውቀው መጽሐፍ አንብቢ ብትለኝ እኔ አላውቅም ነው የምልህ። ግን ክርስቲያንም እኔ ክርስቲያን አልሰድብም።
እኮ ችግሩ ይኸውልሽ፣ የመን
ገባህ አይደል?
የመን
ማንንም ሃይማኖት አልሰድብም። Yeah, go ahead.
ስድብ ነው የሚባለው። ቅድም ብዬሻለሁ። አለመረጃ የሚወራ ነው። ያለ መረጃ ከተወራ እስማማበታለሁ። ስድብ ነው፣ ማንቋሸሽ ነው፣ ንቀት ነው። በመረጃ ግን በመረጃ ከሆነ ግን ስድብ ሊሆን አይችልም። እኔ አሁን ያወራሁት ይሄ አሁን ያልኩሽ አጥንቷ ተሰብሮ ነብዩ ጋር ሄዳ ንብረቷን ቀማና ተለያት ያለው ነው። ከቁርአን የጀመርነው ቁርአን ላይ ሱራ 4 34 ላይ ያለ ነው፣ ማንበብ ትችላለሽ። ሱረቱ ኒሳ ማለት ነው። ሱራ 38 44 ላይ ቃል ኪዳንህን እንዳትተው ሚስትህን ምታ አርጩሜ ያዝና፣ maybe ክፈተው ክርስቲያን፣ 34 ሱራ 34፣ sorry፣ 38 44 ላይ።
አርጩሜ እኮ የሚለው 40 ጊዜ አንዴ፣ 40 ጊዜ ከምትገርፋት አንዴ። እኔ ስለ ሀዲስ አሁን እንደዚህ የሚገባበት ነገር የለም። ከሚያውቁት ጋር ተገናኝ ነው የምልህ። በቃ።
44፣ yeah, okay። በእጅህም ጭብጥን አርጩሜ ያዝ፣ በእጅህም ጭብጥን አርጩሜ ያዝ፣ በእርሱም ሚስትህን ምታ። ይሄ ቁርአን ላይ ነው ያለው።
Okay.
ሙፈሲሮችሽ ጋሽ ከሄድን ደግሞ ስንት አርጩሜ ነው መያዝ ያለበት የሚለውን እና ኢብን ከሲር ሲያስቀምጡ ቀጠን ቀጠን ያሉ 100 አርጩሜዎችን ይዞ ነው መግረፍ ያለበት ብለው ነው ያስቀመጡሽ።
40።
100 አርጩሜ እ?
40 ነው 100። እኔ okay። ስለዚህ ነገር አጠይቀኝ አሁን ስለማላውቅ እኔ ከሚያውቁት ጋር ግን I promise you ወሂድን አስገባለሁኝ፣ ኢብራሂምን አስገባለሁ። Mute ሳትደረግ አንተም ታስተምራቸዋለህ፣ እነሱም ያስተምራሉ።
ችግር የለም። በቃሽ፣ እናመሰግናለን።
Thank you.
እናመሰግናለን።
በውስጥ እልክልሃለሁ።
እሺ፣ ችግር የለውም። አሁንም ቢመጡ አሁንም እንትን ብትያቸው ደስ ይለኛል።
በቃ ላውራቸው።
በቃ እሺ፣ እሺ።
Thank you.
እሺ ካሉሽ ደስ እያለን ለመውረድ እናንተ ተዘጋጁ።
በጣም በጣም ዝግጁ ነው።
ደስ እያለኝ
እ?
የመጀመሪያ ወራጅ ነኝ። ደስ እያለኝ።
40 ነው እያሉ ነው።
እኔ ከዚህ በኋላ guest ላይ አልገባም። እነሱ አሁን ከመጡ guest ላይ አልገባም። ከዚህ በኋላ ቃል ለምድር ቃል ለሰማይ።
ንጽጽር ልታቆሙብኝ ነው እናንተ ቤቴ ላመጡ ነው።
ልጅቷ ቅድም ስትል ሀዲሱን ስናነበው ሰማች። ነብያችን በጣም ደግ ናቸው፣ እንደዚህ አይነት ነገር አያደርጉም አለች። እና ቅድም ሴና ደግሞ የተናገረችው ነገር ከእሱ ጋር ተገጣጠመልኝ። ሙሐመድ እንደዚህ ያደርጋል ብሎ መቀበል በጣም ለእኛ ከባድ ነበር። ሙስሊሞች እያለን ሙሐመድ ይህንን አደረገ ስንባል ለመቀበል ይከብደን ነበር አለች። ያ ይከብዳችኋል፣ ነገር ግን ልባችሁን ከፍታችሁ ያደረገውና የተናገረውን ነገር ስታነቡ ያን ጊዜ እውነቱን ትረዳላችሁ ሙስሊሞች።
አስቸጋሪ።
ክርስቲያን፣ ይቅርታ አፎ የገባውብህ። ልክ ነህ ክርስቲያን። ምክንያቱም ነቢዩ ሙሐመድ እሳቸው ጨካኝ ናቸው፣ አደገኛ ናቸው ምናምን ማለቱን ከምንቀበል አላህ ፈጣሪ አይደለም ብለን ብንቀበል ይሻለናል። ምክንያቱም የእሳቸውን ሩህሩህነት፣ ደግነት፣ የሚያገቡት እንኳን ሊሰትሩ እንደሆነ፣ የቲሞችን እንደዚህ በሀርብ ጊዜ፣ በጦርነት ጊዜ ባሎቻቸው የሞቱትን ሴቶች፣ እንደዚህ ኡዝር ያለባቸውን ሴቶች እንደሚያገቡ ከነ ልጆቻቸው ለመሰተር እንጂ ይሄን ቦቅቅላውን ምናምን እንዳልሆነ ከደግነታቸው የተነሳ ማለት ነው። እና ከአላህ የበለጠ ለሳቸው ነበረ ፍቅር። እኔ አሁን የእሳቸው ስም ሲነሳ በጣም ከባድ ነበር እና ይሄ ደግሞ ሀዲሶች አሁን ተከፍቶ ሲነበቡ ማንም ሰው ይደነግጣል። አይደሉም እነሱ፣ እኔም እደነግጣለሁ። እኛም ደንግጠናል ያወቅነው ጊዜ እና ቶሎ ብለው አይቀበሉትም።
ያ አስቸጋሪ ነው እንግዲህ ሴት ልጅ በእስልምና ምንም ቦታ የላትም። በነገራችን ላይ እሱ ይታወቃል።
አላት፣ አላት፣ አላት።
Pure Vision ግን አንተ ስምህና እንትና አትገናኙም። Pure የሚለው ራሱ መምጣት የለበትም፣ Vision ም መምጣት የለበትም። አንተ የውሸት ቋት ነህ። በጣም ነው የምትዋሸው።
አይ አይ፣ አንተ አሁን ውሸት ምናምን አታውራ። አሁን አንተ አያውን ያጠቀስካት አሁን እኔ እሷን አይቼ ነው የገባውኝ። وخذ بيدك ضغثا فاضرب به ولا تحنث። አያውን ያመጣሃት وخذ بيدك ضغثا فاضرب به ولا تحنث። አንተ ውሸታም ነህ። وخذ بيدك ضغثا እችት ለማን ነው የመጣችው? ለማን ነው የወረደችው? وخذ بيدك ضغثا فاضرب به ولا تحنث إنا وجدناه صابرا نعم العبد إنه أواب። እቹትን አያ አሁን የጠቀስካት ለልጅቷ አሁን የነበረችዋ ልጅቷን ያመጣሃት አሁን አያ አሁን ቆይ አትበል፣ ውሸት ምናምን አትበል። አሁን ያመጣሃትን አያ ለትምህርት አይደለ?
አትጩ፣ ቆይ አትጩ፣ ተረጋጋ። እንደ በፊቱ ጮኸ የምትሄድበት ስላልሆነ ፈር እናስይዘውና ሁሉንም ያመጣናቸውን ሶስት ጥቅሶች ጠቅሻለሁ። ሱናን አነሳይ አዳምጠህ አትጩህ። ሁሌ ጮኸ መውጣት ሲሰለችም እንደ ኡስታዝ ነው፣ by the way ትልቅ ኡስታዝ ነው፣ ግን ጮኸና ዋሽቶ ነው የሚወጣው ሁሌ።
አንተ ነህ የምታባረር ሰው።
አዳምጥ፣ ተረጋጋ፣ አትጩህ ኡስታዝ ተረጋጋ። በመጀመሪያ አዳምጥ። ስለዚህ እንዳከብር ከፈለግ ተከበር። ስለዚህ ትከበርና እያንዳንዱን ክፍል እናየዋለን፣ ሁሉንም እናየዋለን። ሶስት ጥቅሶች ጠቅሻለሁ። ሶስቱንም ክፍሎች እናያለን። ከዛ ስናይ ደግሞ ተረት ተረት ሳይሆን ኡስታዝ ከኪሳችን ሳይሆን የምናወራው ሐዲሱን በስርዓት እንተረጉማለን። ቁርአኑ በስርዓት የተተረጎመውን እናነባለን። ከዛ ደግሞ ሙፈሲሮቻችሁ አሉ፣ ሊቃኖቻችሁ ምን ብለው ፈሰሩት፣ ምን ብለው ተረጎሙት የሚለውን እሱን እናያለን። ኡስታዝ ትስማማለህ? ትስማማለህ?
የሚሰጥክን ሐዲስ ደግሞ ታመጣለህ ኢንሻአላህ።
ችግር የለውም።
ትቀበላለህ።
ስለዚህ አሁን ክርስቲያን ይህንን ሐዲስ አንብብና ሂድበት።
መጀመሪያ ግን አያውን አምጣት። መጀመሪያ አሁን አያት አይደለም።
አዳምጥ፣ ቆይ አጥንቷ የተሰባበረችውን ቅድሚያ ከመሞቷ በፊት
አሁን አያውን ያመጣሃትን አምጣት።
Please አዳምጥ፣ please አዳምጥ። አጥንቷ የተሰባበረችው ተከፍቶልሃል። እዛም እንሄዳለን። ሶስት ጥቅሶች ጠቅሻለሁ፣ ሶስቱንም እናያለን አልኩ
እኮ በአያውን ጀምርልኛ።
ጮኸ እንዳወጣ ተረጋጋ። አያው ላይም እንሄዳለን፣ ቁርአኑም ላይ እንሄዳለን፣ ሐዲሱም ላይ እንሄዳለን። ሶስት ጥቅሶች ጠቅሻለሁ፣ ሶስቱንም እናያለን። ቀጥል ክርስቲያን።
Yeah, okay። መጀመሪያ ከሀዲሱን ጀምረው።
መጀመሪያ በአረብኛ
አረብኛውን አድርግለት።
አረብኛውን አድርግለት።
እኔ ነው የማነበው፣ አንተ አታንብበው።
ችግር የለውም ቀጥል።
መጀመሪያ አንተ ይህን ሐዲሱን መምጣቱ ስለ ሴቶቹ ነው የምታወራው አይደለ?
አንብብ አንብብ፣ ተረት ተረት አታውራ ኡስታዝ።
አቤት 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 አቤት።
የጭቅጭቅ መንፈስ
عن عائشة أن
ጭቅጭቅ ምናምን አትበል ኡስታዝ። ምንም ጭቅጭቅ የለም። ጭቅጭቅ ከአንተ በላይ የሚጨቃጨቅ ኡስታዝ የለም። የሚዋሽ ከአንተ በላይ የለም። ሐዲሱን አንብብ፣ በስርዓት ተርጉም። ቀጥል።
ከአንተ በላይ የሚዋሽ የለም የምትለው ከየት ነው የምታውቀኝ አንተ? እዚህ ነው የምታውቀኝ። እዚህ ጋር ደግሞ down ነው የምታደርገን እንጂ በደንብ ስንይዝክ ወደ ታች ነው የምታወርደን እንጂ ሌላ ምን አለክ? ሌላ ምን አማራጭ አለክ?
ለምን አንብበህ አታወራም ኡስታዝ? አንብበህ ለምን አታወራም?
እና ታዲያ ውሸት ምናምን አይበላ ታዲያ። ስነ ስርዓት ይኖርክ፣ ስነ ስርዓት ይኖርክ አንተ።
እኮ ቀጥል። አሁን አሁን እንደምትዋሽ እናሳያለን። ቀጥል ቀጥል። እንደምትዋሽ አሁን እናሳያለን። አንድ ደቂቃ ሳይሞላ።
አይ አሁን አንተ ይኸውልህ እንደሱ ፊትና ጀርባ አትሁኑ።
አንብብ አንብብ፣ አታልቅስ።
ቀጥል።
ማን ያለቅሳል? እኔ እኮ እያነበብኩኝ አንተ ውሸት ምናምን ውሸት አንተ ነህ የምታመጣው እዚህ ቤት።
አንብብ።
عائشة رضي الله عنها، عائشة رضي الله عنها، عائشة رضي الله عنها أن حبيبة بنت سهل كانت عند حبيبة بنت سهل كانت عند النبي كانت عند ثابت بن قيس. تمام። ትንሽ ትንሽ zoom አድርግበት ባላ አይነበብ። አዎ፣ فضربها فكسر بعضها، فكسر بعضها، فضربها فكسر بعضها. طيب بعضها ايش بعضها هذا؟
ተርጉመው።
فأتت ها
ተርጉመው።
ትንሽ zoom አድርጋት ለምን بعضها ነው بضلوعها ነው ወይስ ምንድን ናት? አትነበብም። المهم فأتت رسول الله صلى الله عليه وسلم ወደ ላይ ትንሽ ወጣ በል፣ ትንሽ ከፍ አድርገው። አሃ፣ ረሱል ሰለም فاشتكت له።
ነቢዩ ጋር ከመድረስ በፊት ለምን አተረጉመውም?
فاشتكت له ምንድን ነው አሁን ላንብብልህ ከነ ግን zoom ኡ ትንሽ ራቅ አደረገው እንጂ ምንም አይነበብም ሐዲሱን።
No፣ ያነበብከው ለምን አተረጉመውም? ቆይ፣ ያነበብከው
ካላየውኝ እንዴት ላነብልክ? አንተ ሰውየው ካላየውኝ እንዴት ላነብልክ?
ለምን አተረጉመውም? እስካሁን ያነበብከውን ነው ያልኩት።
ዘይነብ መጣች ለረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ እኮ ግልጽ ነው። ዘይነብ መጣች ለረሱል ሰለም፣ መጣች ለረሱል ሰለም። فكسر ምንድን ነው የከሰረው? ሳነበው ግን zoom አላደረገውም አልኩህ።
No፣ ዘይነብ አይደለችም የመጣችው። ለምንድን ነው የመጣችው?
فاشتكت له።
ለምንድን ነው የመጣችው?
فاشتكت له، اشتكت له።
ተርጉም ለ audience ተርጉም።
ማለት ለ audience እኮ ሐዲስ ነው ማተረጉምልክ። ምንድን ነው فاشتكت له ማለት? ያለውን ችግር ነገረችው። በባሏና በእሷ ላይ መሀል ያለውን ችግር ተናገረች ማለት ነው። በባሏና በእሷ ላይ መሀል ላይ።
በስርዓት ተርጉም፣ አትዋሽ።
ያው በስነ ስርዓት የተረጎምኩልክ ነው። በባሏና እሷ መሀል ላይ ያለውን ችግር ለረሱል ሰለም ነገረችው።
በስርዓት ተርጉም።
በስነ ስርዓት የተረጎምኩልክ ነው። አንተ ነህ በስነ ስርዓት ነው የማታመጣው። በደንብ ብዙ አድርገው አንተ።
የነገረችው ችግሩ ምንድን ነው? ምን ብላ ነው የነገረችው?
عن عائشة أن حبيبة بنت سهل፣ ሐቢበ ብንት ሰህል የምትባለውን كانت عند ثابت፣ ሳቢት ላይ ነበረች ሚስቱ ማለት። فضربها መታት፣ فكسر بعضها እሺ ሰበራት። فأتت رسول الله صلى الله عليه وسلم فاشتكت
Mute ነህ፣
بعد الصبح ከፈጅር በኋላ መጣች። ከፈጅር በኋላ መጣች። فاشتكت إليه يعني ያለውን ችግር በባሏና ሚስቷ ችግር ያለውን ነገረችው።
በምንድን ነው የሰበራት? ተረጋጋ።
እዚህ ላይ ሐዲሱ አይጠቅስም።
Okay፣ ሰብሯታል። እሺ ቀጥል። አይጠቅስም።
ሐዲሱ ላይ አይጠቅስም። ያው አንተ በላይህ ላይ ነው የምትጨምረው፣ በራስህ ነው የምትጨምረው። ዱልዓ ሰበራት ምናምን አንተ ነህ የምትጨምረው። እንግዲህ ሐዲሱ እንደዚህ ነው በአረብኛ፣ ለዛ ነው የማነበው እኔ።
የለውም። በቃሽ።
ሐዲሱ ነው የሚነግረው። እኔ እኮ ምንም አልጨምርልህም። ሐዲሱ እንደዚህ ነው የሚያወራው።
ቀጥልሽ።
እሺ። فاشتكت له በባሏና ያለውን ችግር ለረሱል ሰለም ነገረችው። በእሷና በባሏ ላይ ያለው ችግር ነገረችው። እሺ፣ ثابت فقال خذ እዚህ ጋ النبي صلى الله عليه وسلم ثابتا فدعا النبي صلى الله عليه وسلم ثابتا قال فخذ بعض مالها وفارقها። እሺ፣ خذ بعض مالها ففارقها، خذ بعض مالها وفارقها። እሺ፣ የብር የሰጠሃትን ብር ውሰድባት። فقال ويصلح ذلك يا رسول الله؟ قال نعم። ይሄ ይሆናል? አዎ ይሆናል አለው ስ ሰለም። قال فإني እኔ
በርታ ፒውር ቪዥን ኡስታዝ በርታ በርታ ኡስታዝ፣ አይዞ አይዞ በርታ። ግን ሰብሯታል ኡስታዝ ቀጥል።
የት ሄደ? አንብቦ አንብቦ ይሄዳል።
ግን ሰብሯታል ወገን።
ሰብሯታል፣ ወስዶባታል። ወስደህ ንብረቷን ወስደህ ፍታት ያለውንም አንብቦታል፣ ተርጉሞታል። እሱ
ያ ውሰድባት ንብረቷን አለና
ይሄኔ ልጅ ወደ ሚስቱ እየሮጠ እንዳይሆን፣ ወደ ሚስቱ እየሮጠ እንዳይሆን።
ተው ኡስታዝ እንደዚህ አያደርግም። ሚስት ይኖረዋል፣ ልጆች ይኖሩታል። ሴና ከዚህ ነው ያመለጥሽው፣ ከዚህ ህይወት ነው ያመለጥሽው። ሴና ከዚህ ህይወት ነው
ማን ያመልጣል?
እ?
ኧረ በእናትህ ተወኝ።
ሁሉንም በአረበኛ ሲያነበው እኔ ቋንቋውን እችላለሁ እና በለው በለው ላለሁኝ፣ እኔ mute ነኝ፣ ግን ጨርሰው ጨርሰው ላለሁኝ። ከዛ ደግሞ እንደሚመነጠቅ እኔ ገብቶኝ ነበረ። እኔ እዚህ ጋር ከምዋረድ ብሎ ተመነጠቀ።
ያ ነብዩ እንግዲህ ሴት ልጅ ያከብራል የተባለው ሙሐመድ። በነገራችን ላይ ሴቶች ለእንደዚህ አይነት ነብይ ማልቀስ የለባችሁም። ብዙ ጊዜ ኡስታዞቻችሁ በየደረሳ ቤቱና በየመስጊዱ የሙሐመድን ስም እየጠሩ ሲያስለቅሷችሁ እናያለን። ሙሐመድ በጊዜው ሴቶችን የሚያስለቅስ የነበረ ነው እንጂ ሴቶች የሚያለቅሱለት ግለሰብ አልነበረም።
ሲጀመር ወደ ደርቢውና ነው መምታት እንደዛ ነገር ነው አይደል? በአረብኛ አንብቦታል እኮ።
አንብባችኋል ሁሉንም።
ያ ሰበራት አለና ወደ ደርቡና የሚለውን ግን አንብቦታል። እንትን ሊለው አልፈለገም። መምታት እንደዛ መሰለኝ በአረብኛ።
አዎ፣ ከሰረሃ የሰበራትን አንብቦታል። ገንዘቧንም የሚወሰደውንም ንብረቷንም አንብቦታል። ሁሉንም አንብቦታል። መተርጎሙን ነው ያልፈለገው። አነቀው፣ ትርጓሜው ላይ አነቀው።
ኡስታዝ ሆነ by the way ኡስታዝ በጣም እኔ ብዙ ውሸታም ኡስታዞች አይቻለሁ። በጣም ነው የሚዋሸው የእኛ ኡስታዝ ደግሞ። ሀዲሱ ቃል በቃል አንብበው ክርስቲያን ዝቅ አድርግልኝ። ሀቢባ daughter of Sahal, who the wife of Tabit ibn Qiyas Shim, he beat her. ሀቢባ የሳህል ልጅ የታቢት ቢን ቅያስ ልጅ ነች፣ እንትን ሚስት ነች። ከዛ ይመታታል። ይመታትና ምን ይሆናል? ከመታት በኋላ ምን ተፈጠረ? And broke some of her part፣ የተወሰኑ አካላቶቿን ክፍል ምን አደረገ? ሰበራት፣ ሰበራት። እንደ ሸክላ ነው ያደቀቃት። ዛራ ይህን ጉድ አየሽ? ለሴት ልጅ የሰጠው ክብር እስልምና መታት፣ ሰበራት።
በጣም ነው እኮ የሚገርመው ስለ ነብዩ ጉዳይ እኔ እንጃ ምን ብዬ እኔ እንጃ። ኧረ የእሳቸው ጉዳይ አያልቅም።
ከሰበራት በኋላ ደግሞ መፍትሄውን ደግሞ እኔ እንጂ። So she came to the Prophet after morning and complained to him against her husband. ከዛ ጠዋት ተነሳ ምን ታደርጋለች? ለባሏ ባሏ ያደረገባትን መፍትሄ ፍለጋ ወደ ነብዩ መሄድ፣ ጤናማ ሰው ጋር ነው የሄድኩት ብላ መፍትሄ ልታገኝ። The Prophet called on Thabit bin Qiyas and said to him, ዘይድ ቢን ታቢትን ነብዩ ይጠራውና እንደዚህ ይለዋል፣ "Take a part of her property," ንብረቷን ውሰድ፣ "and separate yourself from her," ከዛም አንተ ራስን ከሷ ላይ ተለያት፣ ተለይ፣ ንብረቷን ቀማና። He asked፣ ቅድም ልጁ የተደነቀበት ይቻላልን አላለ። አረብኛውን አነበበና ሰውየው በጣም ተገርሞ ጠየቃት፣ ጠየቀው ነብዩን፣ እንዴ አጥንቷን ሰብሬ፣ I mean አካላቶቿን ሰብሬ ጭራሽ ንብረቷን ነጥቄ ልውሰድ አለ። ንብረቷን ውሰድና ተለያት ሲለው he asked, "Is that right?" ይቻላልን? ትክክል ነው እንደዛ ማድረግን ሲል ነብዩ፣ I mean ሰውየው ጠየቀ ነብዩን፣ Messenger of Allah ጠየቀው። "Is that right, Messenger of Allah?" የአላህ መልእክተኛ ይሄ ተገቢ ነው? አጥንቷን ሰብሬ ንብረቷን ቀምቼ ላባራት? አዛኝ ሩሩ ለሴቶች ሁሉ መፍትሄ የቆመው ውዱ የአላህ መልእክተኛ ሙሐመድ ምን አለ? He said, "Yes," አዎ ይቻላል። የተወሰኑ የሰውነቶቿን ክፍሎች ካደቀክና ከሰባበርክ ንብረቷን ቀምተህ ማባረር ትችላለህ። He said፣ ከዛ ሰውየው እንደዚህ አለ፣ "I have given her two gardens of mine as a dowry and they are already in her possession." ከዛ ምን አለ ሰውየው፣ ሁለት የእርሻ ቦታዎችን መሬቶች ሰጥቻታለሁኝ እንደ ጥሎሽ እና በእሷ ንብረት ስር ናቸው፣ በእሷ ቁጥጥር ስር ናቸው አለው። The Prophet said፣ ነቢዩ ደግሞ እንደዚህ አለ፣ "Take them," ውሰዳቸው፣ ንጠቃት፣ ውሰድባት፣ "and separate yourself from her," እናም ተለያት፣ ተቀበላት፣ እናም ተለያት። አካላቶቿ ተሰባብረዋል አይደል? አካሏ ተሰብረዋል። ሴትየዋ ንብረት፣ ነቢዩ ገና ንብረት ነው ያሳስበው። አካሏ ተሰብሮ maybe እጇ ተሰብሯል፣ ደግማ እንዳትሰራ ሆናለች። Maybe እግሯ ተሰብሯል፣ መንቀሳቀስ እንዳትችል ሆናለች። ለጥሎሽ የሰጠዋት ንብረት አለ ሲለው ንጠቃትና ተለያት። እሱንም ምርጥ ፍትህ፣ እንደዚህ አይነት ፍትህ ሰምታችሁ ታውቃላችሁ? እንደዚህ አይነት
ብር መልሻለሁ። እኔ ራሱ ብር መልሻለሁ። አሁን ያገባሁት ባሌ ጮኛዬ ብር አስመልሶኛል። እኔ ራሱ ለምን ወደ ሌላ ትሄዳለህ? ፍታይን ስለው የሰጠሁሽን መህርሽን መልሽ ብሎ የሰጠኝን መህር መልሻለሁ።
አንቺም ገጥሞሻል?
ወይ ስለርቦ ማለት ነው። እና በእስልምና አለ እንደዚህ ነው። የሴት ክብር የሚሉት ውሸታም ናቸው። የሴት ክብር የለም። ነቢያችን ምናምን አዛኝ ሩሩ እንዴ ነብይ እኮ ሰላት አውርዱ ለነቢይ ይባላል። አንድ ነገር ሲናገር ሰላት አውርዱ ለነቢ መሐመድ ምናምን ውሸታም፣ ምንም ጭራሽ እሳቸው ለሴት ክብር የላቸውም። ክብር የለም፣ በእስልምና ክብር የለም፣ የሴት ክብር የለም ጭራሽ ውሸታሞች።
እንትን መህር ሲመልስ እሺ፣ እሱ መጀመሪያ የወሰደውን ይመልሳል።
እኔ መልሻለሁ፣ አስመልሶኛል።
አንቺ ሳስመልሰሻል መጀመሪያ የሰጠሽውን?
ምን ነው የሰጠሁት?
ባጭሩ
እኔ መልሻለሁ። ተጠቅሞ ተጠቅሞ መልሼዋለሁ። በቃ መልሻለሁ፣ ማሩ መልሻለሁ፣ መልሻለሁ። ፈራሽ ከፍረሻን መልሻለሁ፣ መለስኩኝ።
يا ربي دخيلك።
21 46።
እኔም እንደዚህ።
No, ሱናን አቢ ዳውድ 21 1። ምን አልሽኝ ሴና?
እውነት ነው። እኔም አባቴ እናቴን አስመልሷታል።
ሁሉም ብሶት ያለበት ነው እንዴ?
ደግሞ ውሸት ነው። እዛ ክብር ምናምን ብሎ ነገር የለም። ሁሉ የበታችነት ነው ያለው እዛ። አንድ ቀን የእነሱ እኩል ሆነን አናውቅም። ምነው አናውቅም እንዴ? ምን ቤተሰቦቻችን ልክ ሰው ሲመጣ ሴቶችን እንደሚደብቁ የሆነ ቆሻሻ ይመስል።
መልሰው
21 ስንት?
46። Okay, by the way ነብዩ እንዳትመቱም ከልክሎላችኋል። አንብበው ይሄንን።
Okay, ኢያስ ቢን አብደላህ reported Allah's messenger as saying፣ ኢያስ እንደተረከው የአላህ መልእክተኛ እንደተናገረው ይላል። Don't beat Allah's handmaiden፣ የአላህን ባሮች አትማቱ አለ። But Umar came to the messenger of Allah and said፣ ከዛ በኋላ ኡመር ወደ አላህ መልእክተኛ መጣና እንደዚህ አለው፣ women have become emboldened toward their husbands። ከዛ በኋላ ሚስቶች ለባሎቻቸው ክብር እየሰጡ አይደለም ብሎ ኡመር ለሙሐመድ ይነግረዋል። The prophet gave permission to beat them። ከዛ በኋላ ነብዩ ሚስቶቻቸውን እንዲመቷቸው ፈቀዱላቸው አለ። Then many women came around the family of the messenger of Allah complaining against their husband። ከዛ በኋላ ብዙ ሴቶች ወደ ሙሐመድ ቤተሰቦች መጡ ባሎቻቸው የመቷቸውን ቅሬታ ሊያሰሙ አለ። So the messenger of Allah said፣ የአላህ መልእክተኛ ምን አለ? Many women have gone round Muhammad's family complaining against their husband. Those husbands who take to beating their wives are not the best of amongst you። ከዛ በኋላ ምን አለ? እንደነዚህ እነዚህ የመጡት ሴቶች ምን አሉ? በጣም መልካም ሴቶች አይደሉም ብሎ ሙሐመድ ተናገረ። እነዚህ ለባሎቻችን መቱን ብለው፣ ባሎቻችን ደበደቡን ብለው ቅሬታ ሊያሰሙ የመጡ ሴቶች መልካሞቹ ሴቶች አይደሉም።
Okay፣ መልካም። ስለዚህ እነኚህ ብዙ ሴቶች ስንት ነው የመጡት የሚለውን ደግሞ ሱናን ኢብን መጃ ደግሞ አንድ ድገመው። ሱናን ኢብን መጃ 1985 ላይ ምን ገጠማቸው? ሴቶችዬ ፍትህ ፍለጋ ስትሄዱ ባልሽ አካልሽን ሰባብሮ maybe አይንሽን አጥፍቶታል። የተወሰኑ አካላቶቿ ተሰብረዋል ማለት ወይን አይኗ ጠፍቷል፣ ወይን እግሯ ተሰብሯል፣ ወይን እጇ ተሰብሯል፣ ወይን ጥርሶቿን አራግፎታል። አካላቶቿ ብቻ ተሰብረዋል። እናስ look, then Umar came to the prophet and said, "O messenger of Allah, the women have become bold toward their husbands. So ordered the beating of them." ከዛ ነብዩ ምን አደረገ? እንዲመቱ አዘዘ። They were beaten. ከዛም ተደበደቡ፣ ተቀጠቀጡ። Then many women went around to the family of Muhammad. The next day he said, "Last night 70 women came to the family of Muhammad." ከዛ ብዙ ሴቶች ወደ ነቢዩ ቤት ሄዱ ማለት ነው። ባሎቻችን ደበደቡን ብለው። ስንት ሴቶች? 70 ሴቶች። በአንድ ሌሊት
ፍርድ ቤት ራሱ ብትሄድ 70 ሴቶች ጠዋት ላይ መጥተው ባሎቻችን ደበደቡን ብለው በዚህ ጊዜ ራሱ ይከሳሉ።
በአንድ ሌሊት 70 ሴቶች መጡ ተቀጥቅጠው ማለት ነው። ሰባት አይደለም ያልኳችሁ፣ 17 አይደለም ያልኳችሁ፣ 27ም አይደለም ያልኳችሁ፣ 37ም አይደለም ያልኳችሁ፣ 47ም እንዳይመስላችሁ፣ 57ም አይደለም፣ 67ም አይደለም፣ 70 ሴቶች እነኚህ በአንድ ሌሊት የመጡት ተቀጥቅጠው ማለት ነው። አንድ ሰፈር ሙሉ እኮ በቃ ሲሉ ነው ያደሩት ማለት ነው። ሲቀጠቀጡ አጥንታቸው ሲሰባበር ምን ትላላችሁ ይህን ወገን?
ያ እነዚህ ደግሞ 70 ሴቶች ባሎቻችን ደበደቡን እኮ ነብዩ ብለው ሄደው ሲከሱ ምንድን ነው ያላቸው? እናንተ በጣም ጥሩ ሴቶች አይደላችሁም፣ እንዴት ትከሳላችሁ ባሎቻችን ደበደቡን ብላችሁ ብሎ ነው ደግሞ የመለሰላቸው፣ በጣም በሚያሳዝን ሁኔታ ማለት ነው። ስለዚህ እዛው ታፍና አጥንቷ ተሰብሮ፣ ቆዳዋ ተልጦ፣ እግሯ ተሰብሮ ጸጥ ብላ ቤት ውስጥ ታፍና እንድትቀመጥ ነው የሚፈለገው ማለት ነው። ለዛም ነው ሙሐመድ ባል ሚስቱን ለምን እንደሚደበድባት አይጠየቅም ብሎ ደግሞ ሌላኛው ሀዲስ ላይ የተናገረው ማለት ነው።
Okay፣ አውጣው እስከዛ እሱን።
ቦታ ካለ እፎ ይቅርታ፣ አንድ ሰው ምስክርነት መስጠት እፈልጋለሁኝ አስገቡኝ እያለን ሰው የሚል ሰው እኮ የሚል።
እሺ።
መልካም እፎይ፣ አንድ ቪዲዮ ላሳያችሁና look፣ እንግዲህ ሴት ልጅ በእስልምና እንደ ሴት ልጅ እስልምናን ያከበራት የለም ብለው ይነግሩናል። በስሟ የቁርአን አንቀጹ ላይ ርዕስ ተሰጥቶ ተቀምጦላታል ብለው ነው የሚሞግቱት። በመስጊድ ውስጥ ኡስታዙ የሚያስተምረውን ስሙት። ይህ እንግዲህ የሚታወቅ ኡስታዝ
እናንተ ሴቶች ሆይ፣ የባላችሁን ሐቅ ዲካውን ልኩን አውቃችሁታል። ለመሆኑ ባልሽ ሰውነት ላይ ቁስል ቢኖር፣ ኦራ ቧራ ወይንም ቆሻሻ ቢኖር በእጅሽ አይደለም በከድሽ አገጭ ነው ይባል፣ በአገጭሽ ተንበርክከሽ ብትጠርጊለት እንኳን ሐቁን አትወጪም። እናንተ ሴቶች ሆይ
ምን አለ? በአገጭሽ እንትን ብትይ ሐቁን አትወጪም አለ። እንደውም ሲያስተካክለው ነው። ለነገሩ ይሄ ሀዲስ ያለው እኛ ስንነግራቸው ስህተት ይሉናል። የኢብኑ ተይሚያ ተማሪ ሳሂህ አልጃሚ እዛ መጽሐፍ ላይ ኢብኑል ቀይም ነው ያስቀምጠው። ምንድን ነው የሚለው? እንግዲህ ቁስል ቢኖርበት፣ ደም ቢይዝ፣ ያንን lick ብታረገው ብትመጣው ራሱ የባልሽን ሀቅ አትወጪም ብለዋል ነብዩ ብሎ በሳሂህ አልጃሚ በ number 7725 ላይ ያስቀመጠውን ሀዲስ ነው ኡስታዙ ያብራራው ማለት ነው። So ከዛም ደግሞ ባለፈ በጣም የሚያስቀውና በጣም የሚያዝናና የሚያስደነግጠው ነገር ሲያስተምር የኡስታዝ ምን ይላል ስሙት። ይሄ በጣም እኔ shocked ነው የሆንኩት። ስለ ፍቺ እያስተማረ ምን እንደሚል ስሙት።
Look፣ መግሉን ነው ቁስሉን ነው።
አስቦበት በሶስት ፈትቼሻለሁ ካለ ወይንም ፈታሁሽ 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 ብሎ ሶስት ጊዜ ካለ ከሱ ትወጣለች። تصير بائنة بينونة كبرى፣ ትልቁን ከሱ መለየትን ትለያል። ስለዚህ ዞራ ሚስቱ ልትሆን ከተፈለገ لا بد أن تتزوج زوجا غيره ثم تطلقه፣ ያ ሌላ ባል አግብታ ከዚያ ጋር ተፋታ የመጣች መሆን መቻል አለባት።
እንግዲህ ቆይ ሌላም ቪዲዮ አለ። አንድ ይሄ ነው። እዚህ ሀሳብ ላይ ሆኖ ወይ ቀጥሎና አውጣላችኋለሁ። ምን ይላል? ባልዮ in case መጥቶ አርግዛ ወንድ ልጅ እንድትወልጅልኝ እፈልጋለሁ፣ look፣ ወንድ ልጅ እንድትወልጅልኝ እፈልጋለሁ ብሏት ከዛ በኋላ እሷ ሴት ብትወልድ ወንድ ልጅ ካልወለድሽልኝ እፈታሻለሁ ወይ ደግሞ ሴት ልጅ እንድትወልጅልኝ እፈልጋለሁ፣ ሴት ልጅ ካልወለድሽልኝ እፈታሻለሁ ቢላት እሷ በተቃራኒ እሱ ወንድ ፈልጎ ሴት ከወለደች፣ ሴት ፈልጎ ወንድ ከወለደች ትፈታለች። አስበዋል። ይሄ እንዴት ነው ሊሆን የሚችለው? ይሄ በጣም ከባድ ነው። ይህንን ቆይ ቪዲዮን ላውጣላችሁ አንዴ። እስከዛ ቀጥል እፎይ፣ ቪዲዮን ላዘጋጅላችሁ።
Okay፣ እንግዲህ ከባድ ነው። የመጀመሪያውም እንግዲህ ቁስልም ሆነ literally መግል ካለበት በምላሷ ብጠርግለት ነው የሚለው መጽሐፉ። ሰውየው ደግሞ በፊቷ ብጠርግለትም እንኳን ብልስለትም ባሏን እንትን ማለት አትችልም፣ ማስደሰት አትችልም ሚስት። Wow ክብር፣ wow ክብር፣ wow ክብር።
ጋር አሁን በእስልምና ማለት ነው አንድ ሴት ልጅ ካገባች የባሏን ሀቅ መጠበቅ ግዴታዋ ነው። በሱ እግር ላይ ነው ጀነት ነው የሚባለው፣ በባሏ እግር ላይ ነው። አሁን እኔ ወደ እናቴ ቤት ልሄድ ካልኩኝ ባሌ ግዴታ መፍቀድ አለበት። የባሌን ሀቅ በደንብ በደንብ አድርጌ መጠበቅ አለብኝ። በሱ እግር ነው እኔ ጀነት የምገባው ነው የሚባለው በእስልምና።
ለምን እንደሆነ ታውቂያለሽ?
ባለትዳር
ለምን እንደሆነ ታውቂያለሽ? ነብዩ ተጠየቀና ነብዩ እንደዚህ አለ። የሆኑ ሴቶች ጋር ሲያልፍ እናንተ ሴቶች ሆይ አብዛኛችሁቹ የገሃነም ሆናችሁ አይቻችኋለሁ አለ። ለምን ብለው ሲሉት አንድም ባሎቻችሁን ስለማታመሰግኑ ገሃነም ትገባላችሁ፣ አንድም የአእምሮ ጎደሎ ስለሆናችሁ አላቸው። ባሎቻችሁን አለማመስገን ገሃነም ይከታችኋል። Maybe ሀዲሱን ክርስቲያን አዘጋጀው። ሴቶች አብዛኞቹ የገሃነም ናቸው። ገሃነም የሚገቡበት ምክንያት ሚስት ባሏን ባለማመስገኗ ነው ብሎ ነው ያስቀመጠው። ስለዚህ ሴት ገነቷ በባሏ እግር ስር ነው ቢባል ባሏ ሊያማርርባት እንትን ሊልባት አይገባም ነው። ባሏ ካማረረባት ገሃነም ትገባለች። ቀኑም ሌሊትም ማታም ባልሽን ማመስገን አለብሽ። ይህንን ደግሞ ለምንድን ነው ሲባል ሲሰጣ ሲያብራሩ ስጦታ ሲሰጣት እንኳን ብዙም አታመሰግንም ምናምን ነገር በዚህ ምክንያት ነው ምናምን ብለው ሙፈሲሮቻቸው ሊቀባቡት ይሞክራሉ። የግመል ኮርቻ ላይ እንኳን ሆና ይላል ሲጠራት ወዲያው እሺ ብላ ማመጣ ከሆነ ባልየው ተከፍቷል፣ ስሜቱ በዛን ሰዓት እንትን ብሏልና ትጠየቂያለሽ። ለዚህም ነው ሁርላይኖች ሌሊቱን ሙሉ ሲረግሙሽ ያድራሉ። መላኢካዎችም አንቺ የተረገምሽ ከፍጥረት ሁሉ መጥፎ፣ አንቺ ጋር የሚቆየው ትንሽ ጊዜ ነው፣ ባልሽ ወደኛ ይመጣል፣ አንቺ ጋር ጊዜያዊ ነው እያሉ ሲረግሙሽ ያድራሉ። ቃል ቀጥልሽ።
ስሙት።
ወይንም እንደዚህ ካላደረግሽ ፍትነሽ ተብሎ በሆነ መስፈርት የተቀመጠ ፍቺ ያንን ነገር ከፈጸመች ካደረግሽ ፈትቼሻለሁ ያለውን or ካላደረግሽ ፈትቼሻለሁ። ለምሳሌ እህትሽን ልዘይሪ ብትሄጂ ፈትቼሻለሁ አለ። ወጣ ሄደ። እሷ እህቷን ልዘይር ሄደች፣ ተፈታለች። ወይንም እስክመጣ ልብሴን አጥበሽ ደርቆ ባላገኝ ፈትቼሻለሁ አለ። ስራ ነው የሰጣት። ተማም ሲመጣ ልብሱ ታጥቧል፣ ግን አልደረቀም። Or ልብሱን አላጠበችም፣ ተፈታለች። شوف الطلاق المعلق الذي علقه الرجل أي الزوج على فعل شيء أو تركه أو ترك شيء የሆነ ነገር ከሰራሽ ፈትቼሻለሁ or እንዲህ ካላደረግሽ ፈትቼሻለሁ ብሎ የተጠቀመው ቃል ፍቺ ይሆናል። ኧረ እኔ ምናምን እሱ ሌላ ጉዳይ ነው። ምንድን ነው የለየትክበት የሚባለው በኋላ ላይ የሚጠየቅ ነው። ግን ቃሉ ፍቺ ስለሆነ ፍቺነቱ ይጸድቃል። ثم قال فلا يقع إلا بعد وقوع ما علقه عليه ሰውየው ያለው ነገር ከተከሰተ ብቻ ነው ፍቺው የሚጸድቀው። مثل ለምሳሌ أن يقول إن خرجت من المنزل فأنت طالق ከቤት ብትወጪ ፍትነሽ አላት። Or የሆነ ቦታ ብትሄጂ ቅድም እንዳልኩ ፍትነሽ አላት። ለምን እናቷን አይሆንም or አባቷን አይሆንም። ለዚያራ ብትሄጂ ፈትቼሻለሁ አለ። Or ከግቢ ውጪ ብትወጪ ፈትቼሻለሁ አለ። እስቲ የሚከለክለኛ ያለው ብላ ወጣች፣ ተፈታለች። ረጅዕይ ከሆነ ትመለሳለች። ረጅዕይ ካልሆነ ባኢና ትሆናለች። ከእሱ ስልጣን ውጭ ትሆናለች። ዒዳዋን ቆጥራ ሌላ ያገባታል። ይበቃል የነሱ ነገር። እሺ ሌላው أو إن ولدت بنتا ሴት ብትወልጂ አለ or ወንድ
ልብ በሉ፣ ከራሱ አይደለም ሰውዬው የሚናገረው፣ መጽሐፍ እያነበበ ነው፣ ከኪታብ ነው የሚናገረው።
ይፈልግ ነበረ፣ I mean ሴት ይፈልግ ነበረ፣ ወንድ ብትወልጂ አለ or ወንድ ይፈልግ ነበረ፣ ሴት ከወለድሽ ፈትቼሻለሁ አለ። ያ ነገር ከተከሰተ ፍትናት እንዲህ ካደረግሽ
እንግዲህ ሰምታችሁታልና ወንድ ፈልጎ ሴት ብትወልጂ ጌታ ወይ ድረስ ቀጥሎ እኔ ምንም አልልም እዚህ ላይ።
ሼሪያው እንደዛ ነው የሚለው። አንድ ጊዜ ሼሪያውን ላንብብላችሁና በጣም ነው የሚገርመው። ሙሉ ለሙሉ የወንድ ሴቷ ባሪያ ሆና ተገዝታ እንድትኖር የሚፈለግበት ሃይማኖት፣ ትዳር ማለት ወንድና ሴት በፈቃድ ተፈቃቅደው የሚኖሩበት እምነት ነው እንጂ አንዱ ብቻ የስልጣን ባለቤት ሆኖ አንዱን እየገዛና እየረገጠ የሚኖሩበት organization ወይም ድርጅት አይደለም። የፖለቲካ ድርጅት አይደለም። ልክ የሙስሊሞች ትዳር ግን እንደዛ ነው። አሁን ላንብብላችሁ።
ሴቶች አመፀኞች የሚባሉበትን ምክንያት ሸሪያው በግልጽ አስቀምጧል። Maybe ላይታያችሁ ይችላል፣ ጽሁፎቹ ጥቃቅን ስለሆኑ ላንብብላችሁ። It is not lawful for a wife to leave the house except by the permission of her husband። ምን ይላል? ሴቶች ወይም ሚስቶች ባሎቻቸው ካልፈቀዱላቸው በስተቀር ቤታቸውን ትተው መውጣት የለባቸውም። ሌላ ቦታ ላይ እስከ ከ70 ኪሎ ሜትር በላይ ደግሞ ጭራሽ መውጣት አትችልም። ቢፈቅድላት እንኳን ከ70 ኪሎ ሜትር በላይ መሄድ አትችልም። ነገር ግን እዚህ ጋር ምን ይላል? ሴት ባል ሚስት ማለት ነው፣ ባሏ ካልፈቀደላት ከቤት መውጣት አትችልም። So she may do so without permission when there is pressing necessity። ምንም አስፈላጊ ነገር ውስጥ እንኳን ብትሆን መውጣት አትችልም። Nor may a wife permit anyone to enter her house home unless his agreement, even there is unmarried kin, nor may she be alone with non family member። ቤተሰቧንም ሊሆን ይችላል፣ ከቤተሰቧ ውጭ ያሉ ሰዎችን ባሏ ካልፈቀደላት በስተቀር ወደ ቤት ማንንም መጥራት አትችልም። ሚስት imagine እናቷን መጥራት አትችልም ባሏ ካልፈቀደላት። እናትሽን እዚህ ቤት ድርሽ እንዳትል ካላት እናቷን ዘላለም አለሟን እሷ ቤት አትመጣም። እህትሽ እዚህ ቤት ድርሽ እንዳትል፣ እናት አባትሽ፣ እህት ወንድሞችሽ እዚህ ቤት እንዳይመጡ ብሎ ባሏ ከከለከላት በእስልምና ሴቶች ዘመዶቻቸውን ቤታቸው መጥራት አይችሉም። ያ ቤት የወንዱ ቤት እንጂ የሴቱ አይደለም ማለት ነው። ከዛ ምን ይላል? It is obligatory for a wife to obey her husband as a customary in allowing him for lawful sexual enjoyment of her person። ምን አለ? ሚስት ለባሏ ግንኙነት በየትኛውም ሰዓት በየትኛውም ሁኔታ ብትሆን ሙሉ ለሙሉ መፍቀድ አለባት። እያንዳንዱ የሰውነቷን አካሏት enjoy ማድረግ ይችላል። It is obligatory for husband to enable to remain chaste and free of want for sex if he is able. So ማድረግ የሚፈልግበት የትኛውም ሁኔታ ላይ ከሆነ ሚስቱ እምቢ ልትለው አይገባም። It is not obligatory for her to serve her husband. She does so, it is voluntary charity። ምን ይላል? Even voluntary charity እንኳን ቢሆን፣ ይሄ ነፃ አገልግሎት እንኳን ልስጥ ወይ ብላ ብትጠይቀው ካልፈቀደች፣ ካልፈቀደ እሱ እንትን ማለት እሷ መውጣት አትችልም፣ ማድረግ አትችልም። So ከዛ ምን ይላል? If the wife does not fulfill one of the above mentioned obligation፣ እስካሁን የነገርኳችሁ ከላይ ያሉትን ግዴታዎች የማታሟላ ከሆነ she termed as a rebellious፣ አመፀኛ ትባላለች። አመፀኛ ከሆነች ደግሞ የትኛውን የቁርአን ክፍል እንዲያብራ እንትን እንዲላት አላህ ፈቅዷል ማለት ነው። ይሄንን የቁርአን አንቀጽ መተግበር ይችላል። እነዚህን እስካሁን የጠቀስኳችሁን የማታደርግ ከሆነ አመፀኛ ትባላለች። አመፀኛ ከሆነች ደግሞ መጀመሪያ ያስጠነቅቃታል፣ ከዛ ካልጋ ይለያታል፣ ከዛ በኋላ ይጠፈጥፋታል ማለት ነው፣ ይደበድባታል። ይህ ነው እንግዲህ ለእስልምና ሼሪዓ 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 ለእስልምና ሴቶች መብት ሰጥቷል ብለው የሚያስቡት እንደ ባሪያ ተገዝተው እንዲኖሩ፣ እንደ ውሻ ቤት ውስጥ ታስረው እንዲቀመጡ የሚያደርጋቸው ህግ ነው። እናቷን እንኳን ቤት ጠርታ ማስተናገድ የማትችልበት መብት ያልሰጣት እስልምና ነው ማለት ነው።
Yeah, by the way ታማ ራሱ አላሳክምም ቢል መፍቱ ነው። አላሳክምም ማለት መፍቱ ነው። ቤተሰቦቿም ደግሞ ማሳከም አይችሉም እሱ ካልፈቀደ። ታማ አላሳክምም ካለ መፍቱ ነው። ቤተሰቦቿም ማሳከም ደግሞ አይችሉም እሱ ካልፈቀደ። ማንም መፍት የለው። ፍቺ ብትጠይቅ አልፈታም ካለ እሱ ነው ተደማጭ ያለው፣ ሸሪያውም ያስቀምጠዋል። እንዲህ እያደረገኝ ነው፣ እንደዚህ እየተፈጠረ ነው፣ ማንም አይጠይቀውም። እየመታኝ ነው፣ ባል ለምን ሚስትህ መታ ተብሎ አይጠየቅም። እሱ መፍታት ከፈለገስ ቅድም እንዳለው ቤተሰቦችሽ ጋር እንዳትሄጂ ብሏት ከሄደች ፈታውሽ ፈታውሽ በቃል ከተናገረችን ቃል ከወጣችሁ ፈታት ማለት ነው። ፈታውሽ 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 ማለት ብቻ የሚጠበቅበት። የምን ሸሪያ፣ የምን ፍርድ ቤት፣ የምን ምን ምን፣ ፈታውሽ ፈታውሽ ማለት ብቻ የሚጠበቅበት ቃሏን ማውጣት ብቻ ነው። ሰው ሰማ አልሰማ matter አያደርግም። ቃሉ ካፉ ከወጣ አለቀ፣ መፍቱ ነው እሱ። እሷ ግን አትችልም። በጣም ከሆነ ያከበራት ከዚህ በላይ ክብር አለ? አሁን እንግዲህ ቅድም አስቡ፣ የኡስታዙም ሲል ሰምታችሁታል። ልብስ አጥበሽ አድርቀሽ ጠብቂኝ ብሎ ደርቆ አጥበሽ ስመጣ አጥበሽ ልብሱ ደርቆ ካልጠበቅኩሽ ፈታሻለሁ ካለ ሲመጣ ልብሱን አጥባለች፣ ግን አልደረቀም፣ ፈቷታል። ምክንያቱም ካልደረቀ ፈታውሽ ብሏል፣ ቃሉ ወጥቷል። ስለዚህ ፈቷታል። ከዚህ በላይ ክብር አለ እንዴ? የምር ኢትዮጵያ ውስጥ
እንዴት ነው ፈልጋ ነው እንዴ የምታረግዘው? እሷ ወንድና ሴት ሴቷ ጾታ መርጣ ነው የምታረግዘው? እኔ እሱ ነው ያልገባኝ ራሱ።
ወንድ ካልወለድሽ ሴት ከወለድሽ ፈትቼሻለሁ። ይህ ነው። ከ9 ወር በኋላ ስወልድ ሴት በይ ያዥና ልጅሽን ወደ ቤተሰቦችሽ ቻው።
እዚህ ስርዓት ያውጣቸው ፈጣሪ። ሌላ ምንም አይባልም። ሴቶችን የምር ለምሳሌ እዚሁ ሼሪያ ላይ ምን ይላል? ለምሳሌ በአልጋ መለየት ይችላል ይላል እና ለምሳሌ አንድ ወንድ ሚስት እያለችው ሌላ ሴት ካገባ፣ ድንግል ሴት አግብቶ ከሆነ 7 ቀን ሙሉ የሚቆየው ድንግል ካገባት ሴት ብቻ ነው። ወደ ሌሎቹ ሚስቶች በጭራሽ ሊሄድ አይገባም ብሎ ሸሪያው ያዛል። ድንግል ያልሆነች ሴት ካገባ ግን 3 ቀንና ከዛ በላይ እስከ 7 ቀን የፈለገውን ያህል ጊዜ ቆይቶ ወደ ሌሎች ሚስቶቹ መሄድ ይችላል። 7 ቀን ሙሉ ባሏን አልጋ ላይ ከእሷ ጋር አንድ ቤት ውስጥ አታገኘውም። 7 ቀን ሙሉ ከባሏ ጋር አትተያይ። ይሄ የወንዶች እድር ነው። ይሄ ወንዶች ብቻ መጠቀሚያ ያደረገ ሃይማኖት ነው። በነገራችን ላይ look፣ አሁን እነዚህን ሁሉ አመፅ ሴቷ ስለምታደር ካደረገች ወንዱ እንደዚህ ማድረግ ይችላል ተብሎ መብት ለወንዶቹ ተሰጠ። አሁን ጥያቄያችን እኛ ለሴቶች ውስጥ ባሎች እነዚህን አመጾች ካደረገ ሚስቶች ምን ማድረግ ይችላሉ? መፍታት እንኳን ይችላሉ?
ይችላሉ። ለባሏ ተገዥ መሆን አለባት፣ ታዛዥ መሆን አለባት። አክብሯታል። አንተ እንዴ እሱ አራት እንዲያገባ እኮ የፈቀደለት እኮ ብቻዋን ብትሆንና አላህ እኮ ጥበበኛ ነው፣ ካሊቅ ነው እና አዋቂ ነው፣ ሁሉን ነገር የሚያውቅ ነው። ብቻዋን ሆኖ ምታት ብሎት ባልጋ ተለያት ብሎት እንደገና ቁስል ቢኖርበት ቁስሉን ትላስለት ብሎ በወጣይ በገባይ ቁጥር ፍች እንደዚህ ከሆነ አንዷ ብቻዋን አትቋቋምም። የግድ አራት መሆን አለባቸው ይህንን ችግር የወንዱን ለመሸከም። አየህ አላህ ጥበብ። ከዛ ደግሞ ባሪያ ደረበለት እኮ፣ ባሪያ ደረበለት።
ቁጥራቸው ያልተገደቡ ባሪያዎች ደረበለት። So ስለዚህ እነዚህን ሁላ ቁጥራቸው አሁን look፣ ሚስቱ የፈለገ ኃይለኛ ሴት ብትሆን ወይም ደግሞ በጣም አስቸጋሪ ሴት ብትሆን እሷን ፈቶ እንኳን ማግባት የሚችልበትን probability ለወንዱ ፈጠረ። አሁን ሴቷስ? ምክንያቱም ወንዱ እንደዛ ቢያደርግ ቢፈታት ሌሎች በጣም ቁጥር ስፍር የሌላቸውን የወሲብ ባሪያዎች ማግኘት ይችላል፣ ሚስቶችን ማግኘት ይችላል። ስለዚህ ሌሎች ተጨማሪ ሴቶችን ማግኘት ስለሚችል ለእሱ መፍታት ከባድ ላይሆን ይችላል። ሴቷ ግን አንድ ብቻ ነው ያላት። ስለዚህ ይህን አንድ ባል ያላትን እንድትፈታ እንኳን በጣም አስቸጋሪ ባል እንኳን ቢሆን መብት ሰጥቷታል ወይ? ይህን ቪዲዮ እናዳምጠው።
ሸሪዓው ግማሽ ንብረት ስለማይሰጣት ወዴት ትሄዳለች? መደበኛ ፍርድ ቤት ሄድና ትከሰዋለች። አሁን በአሁኑ ሰዓት በሸሪዓ ንብረት የሚካፈል ሰው አለ ግን? የለም እኮ። በሸሪዓ ንብረት እኮ የሚካፈል ሰው የለም። ባልና ሚስት ቢጣሉ ንብረት ሚስት መውረስ አትችልም። ፈልጎ ፈቅዶ ከሰጣት ካልሆነ በስተቀር 5 ሳንቲም ከቤት መውሰድ አይፈቀድላትም።
እኔ እግዚአብሔርን ቆይ ደግመን እናዳምጠው። ግን የምሩን ነው።
ሸሪዓው ግማሽ ንብረት ስለማይሰጣት ወዴት ትሄዳለች? መደበኛ ፍርድ ቤት ሄድና ትከሰዋለች። አሁን በአሁኑ ሰዓት በሸሪዓ ንብረት የሚካፈል ሰው አለ ግን? የለም እኮ። በሸሪዓ ንብረት እኮ የሚካፈል ሰው የለም። ባልና ሚስት ቢጣሉ ንብረት ሚስት መውረስ አትችልም። ፈልጎ ፈቅዶ ከሰጣት ካልሆነ በስተቀር 5 ሳንቲም ከቤት መውሰድ አይፈቀድላትም። እሷ ሄዳ ቤት አፋቱኝ አለች። ከዛ ፍርድ ቤት ፈታት። ባልየው አልፈታውሽም ፈታውሽ እስካላላት ድረስ አልተፈታችም። ተፈትቻለሁ ፍርድ ቤት ፈቶኛል ብላ፣ ፍርድ ቤት ፈቶኛል ብላ ሌላ አገባለሁ ካለች ዝሙተኛ ነች ይህች ሴት። ከዛ ስትጋባ በኒካ በቃዲ ትጋባለች።
ንብረት ስለማይሰጣት ወዴት ሄዳለች? መደበኛ ፍርድ ቤት ሄድና ትከሰዋለች። መደበኛ ፍርድ ቤት ደግሞ ምንም እንትን አይልም፣ ያካፍላል። አሁን ግን ቀርቷል መሰለኝ። አሁን እንዴት እንደሆነ አላውቅም። በፊት ንብረት ያካፍላቸው ነበር፣ እኩል ንብረት። እሱ ፍዳውን አይቶ ምን ብሎ አሳሩ መከራውን አይቶ ያፈራውን ንብረት እኩል ትካፈለዋለች። ሀራም ሀራም ብቻ።
ሀራም ነው።
ቀላል ሀራም
እያሉት እኮ ነው። ሀራም ሀራም ብቻ አለ። በጣም ከንክኖታል። መስጊድ ውስጥ ሀራም ነው እያሉ ነው።
የዓለማዊን ፍርድ ቤት ሀራም ነው ይላሉ። Imagine፣ ቁርአን በስብዕና ከዓለማዊ ፍርድ ቤት አይሻልም፣ ይልቁንም እጅግ የዘቀጠ ነው። ዓለማዊ ፍርድ ቤት ሴቶችንና ወንዶችን እኩል በእኩል መንገድ treat የሚያደርግ፣ ለሴቶችም ለወንዶችም እኩል ስልጣን የሚሰጥ፣ ወንዶችንም ሴቶችንም እኩል የሚቀበል ነው። ስለዚህ ፍቺ ከተካሄደ እንኳን ለወንዱም ለሴቱም የሚገባትን ንብረት እንዲሰጥ ያዛል። ይሄ ዓለማዊ ፍርድ ቤት ነው። ሁላችንም ይሄንን morally እንደግፈዋለን። ይሄ ኡስታዝ እየተናገረ ያለው ምንድን ነው? ይሄንን በ morally የሚደገፍ ሀሳብ ሀራም ነው ብሎ እየተናገረ እንዴት በሸሪያ ፍርድ ቤት አይፋቱም? በሸሪያ ፍርድ ቤት ቢፋቱ ሴቷ 5 ሳንቲም እንደማታገኝ ታውቀዋለች። ባልየው ወዶ ፈቅዶ እስካልፈታት ድረስ። እሷ እንኳን ሄዳ ፈትቼሻለሁ ብትለው እሱ ፈትቼሻለሁ እኔም ፈትቼሻለሁ እስካላለ ድረስ መብት ስለማይኖራት ከዛ በኋላ ባልየው ንብረት ላለመስጠት አልፈታውሽም ሊል ነው ማለት ነው። ይሄንን እየተቃወመ ነው። ይሄንን criticize እያደረገ ነው። ጭንቅላታቸውን በዚህ ልክ ነው ወንዶቹ ሸጠው የሚኖሩት። እኔ የወንዶቹ ችግር የለውም ማለት በቃ አንዴ በዚህ እንደዚህ አይነት መብት ሰጥቶናል ብለው ጭንቅላታቸው ስለተደፈነ፣ ሴቶቹ ግን ምን እያደረጉ ነው? እስልምና ውስጥ ነው። ይሄ አከበረኝ የምትለው ሃይማኖት ምን እያደረገላት ነው?
ከዚህ በላይ ክብር አለ እንዴ? ከዚህ በላይ ክብር አለ? ገነቷ ስር ነው። አንተ ከዚህ በላይ ክብር አለ? እረፉ፣ አትቅጠፉ። አሁን እኛ ብንናገር ያምነናል። ይህንን አስቀድመን ብንናገር ስንናገር ትጠራጠሩ ነበራ። የራሳቸው ኡስታዞች ነው ይህን የሚያስተምሩት። እዚህ ቲክቶክ ላይ ያሉት ግን ስለሚሸማቀቁ፣ የክርስትናውን አስተምሮ በማንበብ ጊዜያቸውን ስለሚያሳልፉ፣ ቲክቶክ ላይ ያሉ ውር ውር የሚሉ እንደ ዝንብ እስልምናውን በክርስትና ዓይን ማየት ይፈልጋሉ። ስለሚያሸማቀቃቸው የሚያደርጉት ምንድን ነው? ወይን ይሸመጥጡታል፣ ወይንም አረብኛው ምናምን ምናምን ብለው ለማለፍ ይሞክራሉ። ትልልቅ ኡስታዞቹ ግን መስጊድ ላይ በትክክል እውነታውን ያስተምራሉ፣ ሀዲሱን ያስተምራሉ። አይሸማቀቁበትም፣ አያፍሩበትም። ቅድም አሁን ፒውር ቪዥን ኡስታዝ ነው፣ አይታችሁታል። በመጀመሪያ ትንጣጣ ምን አለ? ከዛ መታት ላለ ማለት ሰበራት ብቻ ብሎ ባለፈው ማለት ነው። ሰበራት አለ። ንብረቷን ቀማት የሚለውን አነበበና ከዛ በኋላ ሲያየው እዚህ ጋር መቆየት እዚህ ጋር እንትን ሙሉን ተርጉሞ ማውራት የሚያሸማቅቅ ነው፣ ጥሎ ወጣ። ቲክቶክ የሚያውቁት እነዚህ ናቸው። እዛ ግን ሲሆኑ ክርስቲያን አይኖርም፣ ራሳቸው ብቻ ናቸው። ወንዶቹ እዛው ሙስሊም ነው ሁሉም፣ የክርስቲያን ወንድ አይደለም እዛ ያለው። ሴቶቹ ሙስሊም ናቸው። የሙስሊም ሴት እንጂ የክርስቲያን ሴት የለችም እዛ፣ የሚያጭበረብሯት ማለት ነው። ስለዚህ እውነቱን ይነግሯታል እዛ። እዚህስ እንደ እስልምና ክርስትናን ያላቀ ያከበረ የለም። አካላቷን ሰብሮ ልብስ ተሸፈኝ ይላታል። ጉዳት ይደረስባት አይደረስባት ተጨጉላ አይኖቿ አንድ አይና ብቻ ነው የሚለው ኢብን ከሲር። አንድ አይኗ ሲቀር እንደዚህ አንድ አይኗን አስቀርቶ ሙሉ ትሸፈን ነው የሚለው። በቡጢ ነርቶ ቢጥላት ይሄ ቢያብጥ የታያለህ? በምን ትረዳለህ? ጉዳት እንደደረሰባት በምን ታውቃለህ? ማንም treat ሊያደርጋት አይችልም። አትገለጥልህም። እንዳትገለጥ ደግሞ ከቤት ባልየው ካልፈቀደ መውጣት አትችልም። ከዚህ በላይ ክብር አለ? ካሊድ ኋላ ደግሞ ተምረ ተምረ አንተ እንደዛ እንዳታደርግ ኋላ ሚስትህን አካላቷን ሰባብረ እኛ ማስተምረን ይሄ ጤናም አይደለም እያልን ነው። የ reverse psychology ነው። አድርጉት እያልን ሳይሆን እንዳታደርጉት ነው እየነገርናቸው ያለው። እንዳታደርጉት እየነገርናችሁ ነው ያለ ነው።
ንብረቷን ቀማና ፍታት። ጤናም አይደለም። አካላቷን ተሰበር ካደቀካት በኋላ ንብረቷን ቀማት። አብረሃን ኖረ ስንት ዓመት ቆይተ፣ 4 ዓመት ምናምን 5 ዓመት ቆይተ ልጅ ስታሳድግ ኖራ ኖራ በሸሪያ ፍርድ ቤት ከተፋታህ እንኳን እንደው መፍታት ከፈለገ ንብረት መካፈል የለባትም እሷ ባዶ እጇን ትወጣለች። It's not fair። ሺ ጊዜ አንተ ስራ፣ እሷ ቤት ውስጥ እኮ ወገቧ እስከሚቀነጠስ ድረስ የአንተን አልጋ ስታነጥፍ ነበር፣ ቤት ስወለውል ነበር፣ maybe ለአንተ ከርስ ወጥ ስትሰራ ነበር፣ እንጀራ ስጋግር ነበር። አንተ maybe ከ24 ሰዓቱ 8 ሰዓት ይሆናል የምትሰራው። እሷ at least 16 ሰዓት እየሰራች ነው ቤት ውስጥ። እንዳትሰራ ደግሞ የከለከልካት አንተ ነህ። አንተ ባከለክል እንኳን አስተምህሮቱ ከልክሏታል። ሴት ልጅ ከቤት መውጣት አትችልም ብሎ መማርም እንኳን አይፈቅድላትም። አፍጋኒስታን አሁን ከልክለዋል ሴቶቹ እንዳይማሩ እንኳን። ይሄ ሁሉ ካፈንካትና ከከለከልካት በኋላ ንብረትም በሸሪያው ከሆነ ስትፋታ ንብረት አይሰጣትም። ስለዚህ እሷ ምኗ ሞኝ ነው። 10 ዓመት ምናምን ቆይተ መጠ መጠ እንደ ሸንኮራ አገዳ ልተፋ ስትል ወይንም እንደ መስቲካ አኝከህ ልጥላት ስትል ሸሪያ ፍርድ ቤት አትሄድልህም። የት ትሄዳለች? ህጋዊ ፍርድ ቤት ትሄዳለች። ህጋዊ ፍርድ ቤት ደግሞ ያንተን ሸሪያ አያውቅልህም። አብረህ ማቀጠል ከሆነ እኩል ይከፍላል ማለት ነው። ንብረት መለየት ካለባችሁ ንብረት እኩል እንዲከፈል ይወስናል። ከዛ ይሄ ጤናም አይደለም፣ ወላሂ ሐራም ነው፣ ሐራም ነው የሰራሽው። እንዴት 10 ዓመት ሙሉ እሱ ለፍቶ ሰርቶ አንቺ ከቤት ሳትወጪ ሳትሰሪ እንዴት ንብረት ትካፈያለሽ? ሐራም ነው። ባዶ እጅሽን ነበር መውጣት ያለብሽ ተው እንጂ 10 ዓመት ሙሉ ያንተን ልጅ ስታሳድግ ነበር። ሞራሏን ተሰባበር ከእድሜዋን ከጨረስክ በኋላ አንተ ሶስተኛ ማግባት ስትፈልግ መፍታት ከፈለግ ትፈታለህ። ካዘንክላት ትሰጣለህ፣ ካላዘንክ ትፈታለህ። እንደዚሁ ይህ ጤናማ አይደለም እና ይሄን ይመስላል። ሀሳብ አላችሁ?
ነው 100,000 ብር ይዘው ገብቶ ካፒታል ኖሯቸው ከ10 ዓመት በኋላ 300,000 ብር ሲኖረው እሱ ሁለተኛ ሚስት ሶስተኛ ሚስት ሲያምረው እሷ ደግሞ እንዲህ ለፍተን አይሆንም ብላ ብትፈታው እሱ ሐራም ነው። ማግባት አለበት። ሊያገባበት ነው እንጂ እሱ ካፒታሉ የሚያድገው ለእሷ እንትን ሊልበት አይደለም። ስለ እሷ አላህ እንግዲህ ፈጣሪ ከሆነ ስለዚህ ስለ ሴቷ care ም አይሰጠውም፣ ዴንታም አይሰጠውም። ለምን እሷ ገሃነም አትገባም? እና በጣም ነው የሚያሳዝነው ጌታ፣ በጣም የሚያስቅ አይደለም። በ21ኛው ክፍለ ዘመን እዚህ አጠገባችን እዚሁ እኛ ሀገር መስጊድ ውስጥ ይህንን ትምህርት መስማት ማለት ለእኔ በጣም ነው የሚያሸማቀቀኝ። እንደ አንድ እንደው እዛ ማህበረሰብ ውስጥ እንዳለ ሰው እኔ ብዙ ቤተሰቦች ያሉ እህት ያለች ነገ የሚጠብቃት ዕጣ ክፍል ይሄ ነው፣ የዕጣ ፈንታ ይሄ ነው። እና በጣም ነው የሚያሳዝነው። ንቁ ንቁና ውጡ።
እኔ በጣም ያስቀኝ atheist ኦች፣ I mean feminist ኦች አሉ፣ ግን ድፈሩ እስቲ። ክርስትና ላይ ብቻ አፍ መክፈት አይደለም፣ ተቹ፣ ችግር የለውም። እውነት ለሴት መብት መቆሙ ከሆነ accept እናደርጋለን። ጥያቄም ካላችሁ እንቀበላችኋለን። ፌሚኒስት ነን የምትሉ አጥንቷ ተሰባብሮ ፍትህ ፍለጋ ሄዳ ንብረቷን ቀማና ለያት ሚል ነቢይ ለሴቶች አዛኝ ነው አይደለ? ድፈሩ እስኪ ድፈሩ። ሴት ልጅ ስትመታ፣ ባል ሲመታ ሚስቱን፣ ይሄ ሃይማኖቱ መመሪያ ነው። ባል ሚስቱን ሲመታ ለምን ትመታለህ ተብሎ መጠየቅ የለበትም የሚል አስተምሮ ጤናማ አይደለም ብላችሁ እስቲ challenge አድርጉ። እስቲ ፌሚኒስቶች ካላችሁ challenge አድርጉ እስቲ ሞክሩት እስቲ እውነት ለሴቶች መብት የምትቆሙ ከሆነ challenge የሚጠላ ችግር ያለበት ነው። አንጠላም እኛ፣ አድርጉ። ችግር ካለ criticize አድርጉ። በደንብ አድርጋችሁ ተቹ፣ ንቀፉ። ችግር የለውም ንቀፉ። ነገር ግን አንድ አካል ብቻ አይደለም መተቸት ያለበት። ተቹ እስቲ። ከዚህም ሰው ከሆነ ሰው እኮ sorry።
ሰላም ሰላም ብያለሁ ሁላችሁንም። እፎይ ቤት ውስጥ ያላችሁም ሁላችሁም ታችም ያላችሁም በእግዚአብሔር ፍቅር ሰላም እላችኋለሁ ሁላችሁንም። በጣም ደስ ስላለኝ ነው። መጀመሪያ በጣም ደስ ሁል ጊዜ ነው የምከታተልህ፣ ሁሌ እሰማሃለሁ፣ ሁሌ አለሁ፣ ቤትህ ነኝ ሁል ጊዜ። ዛሬ ግን በጣም interest ያደረገኝ በጣም ደስ ያለኝ ነገር ኑሃን እዚህ በማየቴ ነው። ኑሃ ላቭ እህት ያክል ጓደኛዬ ነች ለረጅም ዓመት እና እኔ ማውቃት ክርስቲያን ሆና አይደለም እስላም ሆና ነው። እና ዛሬ በዚህ በጣም ደስተኛ ነኝ እዚህ በመሆኗ ማለት ነው። በጣም በጣም አንድ ነገር ልናገር የምፈልገው የእስላሞች ገነት እስላሞች ራሱ የት እንዳለ አያውቁትም። ምክንያቱም ለመሰለ እናት እግር ስር ነው ብለው ይናገራሉ። ነገ ደግሞ የባል እግር ስር ይቀመጣል። ከነገ ወዲያ ደግሞ የአላህ እግር የምትሞላው ይሆናል። የትኛው ነው ትክክለኛ ገነታቸው? የቱ ጋር ነው ያለው? እውነት የሚባል ነገር በመስማት ነው። መስማት ደግሞ እምነት በመስማት ነው። መስማት ደግሞ በእግዚአብሔር ቃል ነው ይላል። የምትሰማው ነገር ስህተት ከሆነና ትክክል ካልሆነ እኮ ቆም ትልና ትመለከታለህ፣ ታያለህ። አይደለም፣ አይቻልም ወይ እውነት ነው ይሆናል ትላለህ። እንዴት ዝም ብለህ የምትቀበለው ግን እምነቱን ሳይሆን የሚነግሯቸውን ሰዎች ስለሚፈሩ ነው። ከአላህ ከሚሉት በላይ ኡስታዞቻቸውን ይፈራሉ፣ ባሎቻቸውን ይፈራሉ። ለዛ ነው ሃይማኖቱ ተጽዕኖ የሚያደርግባቸው ፈጣሪያቸው ከሚሉት በላይ ኡስታዞቻቸውን ስለሚፈሯቸው ነው። ኡስታዞቻቸው የሚሏቸውን ነገር ብቻ ስለሚሰሙ ነው። እምነታችን ነው አላህ ነቢያችን እንደዚህ ብለዋል፣ ለነቢያችን ካልሆነ በነቢያችን ህይወታችንን እንሰጣለን። ነቢዬ ለእኔ ምን ያደረገልኝ ነው? Even ደቀ መዛሙርቶቹ ያስተማሯቸው ሐዋርያቶቹ ያስተማሯቸው ሰዎች እንኳን ለሰው ልጅ ፍትህን ይናገራሉ። ስለ ሰው ልጅ ፍትህን ያደርጋሉ። እኔ አላህ የላከው ሰው መልእክተኛ ነው ተብሎ እኔ ላይና እናቴ ላይ እህቴ ላይ በደልን የሚያደርግ ከሆነ የእኔ አምላኬ አይደለም ብዬ ቆመ ብዬ እመለከታለሁ። ማነጻጸር ንጽጽር ማለት ለእኔ እሱ ነው እንጂ አይ የእኔ አምላክ እንደዚህ ነው ብለዋል ብለዋል ተጻፈ ዋሽተሃል፣ ቁርአኑ እንደዚህ አይልም፣ በአረብኛ ነው፣ አይ በአማርኛ ሲተረጎም ሌላ ነው። ይሄ መደበቂያ ነው። ነገር ግን ለሌላ ከታች ላላችሁ ሙስሊሞች ለምትሰሙኝ ካላችሁ የምነግራችሁ አንድ ነገር ብቻ ነው። በህይወት አይቀለድም። የምንኖረው አንድ ጊዜ ነው፣ እሱም የእውነት ነው። ከሞትን በኋላ መስሎ የነበረ ተብዬ ነው ተሸውጄ ነው አይሰራም። ምክንያቱም ህሊና የሚባል ነገር አብሮ ተሰጥቶናል። ዞር ብላችሁ አስተውሉ፣ ስሙ፣ በጥላቻ አትስሙ። ማንም ሰው የማንንም እንኳን ፈጣሪ አይደለም ሰውን ማንቋሸሽ አይፈልግም። ማንም የማንንም መንካት አይፈልግም። ነገር ግን አስተውላችሁ አይታችሁ ትክክለኛውን ነገር ለማመዛዘን ህሊና ስላላችሁ ጊዜያችሁን አትግደሉ። መቼ እንደምትሞቱ አታውቁም። ስሙ፣ እፎይን ተዉት። የሚናገረውን ቃል ግን ከቁርአን ላይ ከሌለና ስህተት ከሆነ እሱን እራሱ አስልሙት፣ ችግር የለውም። እኔም እሰልማለሁ የመጀመሪያው ሰው ሁኜ ውሸት ከሆነ። ነገር ግን እውነት ከሆነ የተጻፈውን ከሆነ የሚያነበው እኛ መጽሐፍ ቅዱስ ላይ ካለው ጋር አነጻጽራችሁ የትኛው ትክክለኛ ነገር እንደሆነ ማመዛዘን አሁን ነው ጊዜያችሁ፣ ሌላ ጊዜ አይደለም። ነገ ወይ ከነገ ወዲያ አይደለም። በተሰጣችሁ ጊዜ አትቀልዱ። ማንም የሃይማኖት ጥላቻ ወይም የሃይማኖት ፍቅር ስላለበት ሳይሆን እውነትን ፈልጎ ነው እዚህ የሚመጣው። ስሙ፣ አዳምጡ፣ ወደ ክርስትና ኑ፣ በፍቅር ወደ ፍቅር አምላክ ኑ ላለው ኑሃይን እዚህ በማየቴ በጣም ደስ ብሎኛል። እፎይ ደግሞ እግዚአብሔር ይጨምርልህ፣ እግዚአብሔር ይባርክህ፣ እግዚአብሔር ከክፉ ነገሮች ሁሉ ይጠብቅህ። በእውነት የብዙ እናቶችና የብዙ አባቶች ጸሎት እየጠበቀህ ነው። ገና ደግሞ ይጠብቅሃል። ስራውን ትሰራለታለህ፣ ትሰራለህ፣ እስከ መጨረሻው ትሰራለህ። እግዚአብሔር ይባርካችሁ ሁላችሁንም።
አሜን አሜን። እናመሰግናለን። ያው ኖህ ቆየች እኛ ጋር ቆየት አለች። ያው ከመጣች ያው አሁን በክርስትና ነው እኛ የምናውቃት፣ አንተ በእስልምናው።
በጣም ደስ ብሎኛል። በጣም።
እሺ okay
ብያለሁኝ። ሰው እኮ thank you። አዎ እሱ የሚያቀኝ እንግዲህ ከዛሬ ከአስራ ምናምን ዓመት በፊት ነው።
ሙስሊም እየነበርኩ ነው የሚያቀኝ እና በቃ ወንድሜ ነው። በቃ እንደ ወንድም በጣም ብዙ open ነን። ደንግጧል፣ እርግጠኛ ነኝ እዚህ ጋር ሲያየኝ፣ ማለት አቋሜንም ስለሚያውቀው፣ የበፊት አቋሜን ስለሚያውቀው። በእርግጥ ባህሬ ወጣ ያለ ነው፣ ግን በሃይማኖቴ አልደራደርም እና አቋሜን ስለሚያውቀው ደንግጧል እና ከታች ደጋግሞ ሲጽፍ እያየሁት ነበር። እና ሰው እኮም እዚህም ከታች ያላችሁ ለ audience ኦች የምነግራችሁ ነገር እኔና እንደኔ አይነቱ እንደነ ዛሃራ አይነቱ የቃል፣ sorry፣ የእፎይ ውጤቶች ነን። እኔ የእፎይ ውጤት ነኝ። እኔ የታላቁ ጅብሪል ውጤት ነኝ። እኔ እንጃ፣ I don't know ምን እንደምል አላቅም። እግዚአብሔር እውቀቱን ጨምሮ ጨማምሮ ይስጣችሁ። Thank you እላለሁ በዚህ አጋጣሚ።
እሺ፣ እናመሰግናለን። ለዛሬ ሰዓቱም ሄዷል። ዛራም እናመሰግናለን። ሁላችሁም thank you፣ ይብቃችሁ።
አመሰግነው እፎይ። አንተ ነህ ከዚህ ሁሉ ድረስ ያደረስከን፣ ከጨለማ ወደ ብርሃን ያመጣህን አንተ ነህ።
ሰላም እፎይ። እፎይ አንድ ጊዜ ከምትዘጋው ከመዝጋት በፊት
ቆይ አንዴ ራፊዳ።
እሺ ቻው።
ቀጥይ ቀጥይ ዛራ።
አንተ ነህ ከዚህ ሁላ ድረስ ያደረስከን፣ ከጨለማ ወደ ብርሃን ያመጣህን አንተ ነህ። አንተ እድሜና ጤና ይስጥህ። አንተ
እኔ አይደለሁም፣ ሌሎች ጥሪ፣ ሌሎችን ጥሪ። እኔ አይደለሁም፣ ሌሎችን ጥሪ። ኑ ወደ ብርሃን
እኔ በአንተ ነው የመጣሁት። እኔ አንተን አንተ በምታስተምረው
ክርስቶስ ነው ያመጣሽ፣ እኔ አይደለሁም ያመጣሁሽ። አሁን ይኸውልሽ ክርስቶስ ነው የሚያመጣው፣ ሁሉንም የሚጠራው ክርስቶስ ነው።
እኮ መጀመሪያማ ፈጣሪ ነው።
እናንተ ሕይወትን አግኝታችኋል፣ ብርሃን አግኝታችኋል።
ከፈጣሪ በላይ
ዘሩን የዘራኸው አንተ ስለሆንክ ያው ተቀበል።
ስራውን የሰራው አንተ ነህ
እና
ማለቴ ነው።
እሺ በርቱ። ከአጥንት ስበራ እና አካል ከሚሰብር ዛሬ የዛሬውን እንዴት አየሹ? ከዛን የተረፍሽው?
አረ ፈጣሪ አትርፎኛ ነው። እኔም እኮ ያው ዝሮ ዝሮ መልሻለሁ ማህሬን። በቃ አረ የሴት ክብርማ የለም አለ ይላሉ እንጂ ውሸት ነው። የሴት ክብር የለም በእስልምና። አንተ አብረህ የተጠቀምከውን፣ አብረህ እንትን ያልከውን የሚወስድ፣ አንተን በባዶ የሚያስቀር በዜሮ በጣም ከባድ ነው። መከበር አለ ይላሉ፣ ውሸት ነው። ግን እስላሞች እዚህ ላይ እኔ ጥያቄ ያለ ለእስላሞች ሴቶች ንቁ። እስከ መቼ ድረስ ነው እናንተ እንደ ባሪያ ሆናችሁ የእሱ ሀቅ የምን ሀቅ የእሱ ሀቅ እየተባለ በቃ አይደለ ለእሱ ተጎንብሰን በቃ እሱን መካደም ብቻ ለምን እንደዚህ እንሆናለን? እኛም እኮ እንድንካደም እንፈልጋለን። እነሱ ብቻ አይደሉም። እና እኔ የምለው ንቁ።
ንቁ፣ የተኛችሁ ንቁ ተብላችኋል። እሺ እናመሰግናለን። አንቺ ሚስራ የዞረሽ ነው የምመጪው? ቆይ ስንት ተአምር አመለጠሽ?
ምንድን ነው ወገናችን? እንዴት ነው አካታ? ከየት ነው የምታወራው? ወላ እሽ ነው የምታወራው?
የት አምልጠሽ ነው? የት አምልጠሽ ነው? የት ጠፍተሽ ነው?
እንትን ወረድኩኝና ከዛ ብዞር ብዞር ብመጣ ማንም ሰው check አላደረገኝም እና ምን መሆን ነበረብኝ? ከስር ነበርኩኝ የምር።
አመለጠሽ። በቃ የዛሬ topic ሳትማሪ አመለጠሽ።
ምን ነበረ? ስለምንድን ነበረ?
አልነግርም። ለዚህ ነው አልነግርም።
ኔትወርክ እያስቸገራችሁ ነበር።
Anyways,
ምን
እኔ እነግርሻለሁ፣ ምስራ በውስጥ እኔ እነግርሻለሁ።
እሺ ይበቃናል።
ዲቫዬም አለ።
ውረዱ ውረዱ፣ ይበቃችኋል። ራፊዳ።
እሺ።
ሰላም ተባረኩ። ቻው።
ከመውረዳችን በፊት ግን ይቅርታና እንዴ ላስታውሳቸው፣ የፎይን account 1000 ሰዎች ያላችሁ ገብታችሁ ውስጥ copy link ማድረግ እንዳትረሱ please። ዛሬ ራሱ ይኸው እንዴት እያወራ እንደሆነ እያያችሁ ነው። በሌላ account ነው ቪዲዮ ከዚህ አድርጎ እያወራ ያለው። ቪዲዮዎቹም viral እየወጡለት አይደለም። በጣም ሪፖርት እንትን ብሎበታል እና ሁላችሁም እየገባችሁ account ውስጥ live ን ሳይሆን account ውስጥ ቢያንስ 10 10 ጊዜ 20 20 ጊዜ copy link እያደረጋችሁ ውጡ ከመውጣታችሁ በፊት። ይህን ለማለት ነው። አደራ ላለው አመሰግናለሁ።
ትወጣ ነበር።
እሺ ጨርሰናል። ራፊዳ ምንድን ነው የምትለን?
አሰላሙ አለይኩም እፎይ።
እንዴት ነህ?
ደህና ሰላም ነህ እፎያችን፣ እንዴት ነህ? እኔ እኮ በጣም ናፍቀኸኝ እኮ ነው ላናግርህ እየፈለግኩ፣ አንተ ግን hi እንኳን ብለህ አታየኝም እኮ፣ ፊትህን አዞርክብኝ።
አይ ምን አዞራለሁኝ? አለን አለን።
ወህይ አልተገለጸም።
ትንሽ የኛ እንትን ነው እኮ
ወህይ
ሲመጣ ሰው አናይም።
አንተ አንዱ አብያ እኮ አለ ዑመር ኢብኑል አዲስ ነገርማ አለ።
አለ አዲስ ነገር?
ዛሬ ከባድ ዜና ይዤልክ ነው የመጣሁት። አሁን ባለፈ እናንተን አሁን አንተን አረብኛ አትችልም ብለው እየተናገሩህ አልነበር? እኔ ደግሞ አረብኛ የሚችሉ ሶስት ሺዓዎች አመጣሁላቸው ከኢራቅ ማለት ነው። ሁለቱ ያጎቶቼ ልጆች ናቸው። እና ምንድን ነው ዑመር ኢብኑል ሐጣብ ጀግና ነው ይላሉ ሱኒዎች። ግን ደግሞ እዚህ ጋር ሳሒሆቹ ግን ምንድን ነው የሚሉት ምንድን ነው የሚሉት ግን ዑመር ኢብኑል ሐጣብ ፈሪ እንደነበር ነው የሚናገሩት። Even ሁላ ፈሱን እንደሚፈሳ ሚንበር ላይ አርብ ቀን ምንድን ነው የሚያደርገው ተብሎ እንደሚወርድ ይናገራሉ።
እሱማ ማይፈሳል እንዴ? ይፈሳሉ። እኔስ
አይ ስልህ ግን ማለት ነው ለዚህ ነው እና
ያ ሰዎች ለመካድ ችግር የለባቸውም። ያ ቋንቋ
ደግሞ ዳንስ እንደሚፈቀድ ደግሞ አውቀናል በሱኒዎች ሃይማኖት።
አይ ነብዩ ቤትም እኮ ይጨፈር ነበረ። ባለፈው ገብተንበታል። I think እኛም ገብተንበት ነበረ። ነብዩ ጭፈራንም ፈቅዷል እኮ ዘፈንም ፈቅዷል። ሁሉም ሰው በዓል አለው። ስለዚህ ተዋቸው ይጨፍሩ ብሎ ቤት ውስጥ ያስጨፍር ነበረ። ኢራቆች ሺያዎች ናቸው አላል almost ሺያ ናቸው እነሱ። ራፊዳ ይሰማል ይሰማለሁ እኔ አልሰማም።
እፎይ እፎይ፣ ዳንስ ለማንኛውም በሱኒ ሃይማኖት አይቻልም ብለውናል አይደል? እኛ ሙስሊሞች ነን አንደንስም ምናምን ይሉን የለ፣ ግን ደግሞ ሱነኑ ቲርሚዚ ግን የሚለው ዳንስ እንደሚቻል ነው።
ፈቅዷል እኮ ነብዩ ቤቱ ይጨፈር
በደንብ ለዛውም ድልቅ ተደርጎ።
ቤቱ የሚጨፈረው ዑመር በሰይጣን ዘፈን እየዘፈኑ ነው የሚልበት ና
እና
ሙሐመድ ፈቅዶታል እኮ እዛ ላይ።
እኔ ራሱ እኮ እየደነስኩ ነበር ዛሬ፣ ወዝ ወዝ እያልኩ ነበር። መተህ ብታይኝ ጥሩ ነበር። ወዝ ወዝ እያልኩ ነበር።
ጥሩ ነው። ሺያዎችና ስትከራከሩ ማየት ፈልጋለሁ። ተከራከሩ እስኪ። Anyways ለዛሬ ይብቃን። ደህና አደሩ። Account ኤ ያስቸግሮኛል። ያው በሁለት account ገብቼ ነው ያለሁት። በሁለት account እያወራው ነው ሳልፈልግ ማለት ነው። አንድ በቪዲዮ አንድ በድምፅ።